ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ስጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ታላቁ አርበኛ ዘመነ ካሴ ለክርስቲያን ታደለ የትግል ጥሪ አቀረበ። አማራ አንድ ሕዝብና አንድ ማንነት እንጂ የብጥስጣሽ ጎጣዊ ማንነቶች የዘፈቀደ ድምር ውጤት አይደለም። ለደካማ ልሂቃን ደካማ ፍላጎት ሲባል እየቆረስን የምንሰጠው ኩርማን ጎጥ ጠቀስ አማራዊ ማንነት የለም። ይልቁንስ ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናድርግ። ችግር ካለም የጋራ ኃጢአታችንን በጋራ ንስሐ እንጠበው። ወንድም ዓለም ክርስቲያን ታደለ ሆይ፣ ስምህ ተደጋግሞ በተነሳ፣ ዝና ክብርህ በጨመረ ቁጥር ጠላቶችም ቅናት፣ ምቀኝነትና ድንቁርና ከተባሉ ስርቻዎች ውስጥ እንዳሸን እየፈሉ ለደቂቃ እድሜያቸውን አየሩን ሊሞሉት እንደሚሞክሩ የአንድ ታዋቂ ሰው ምክርን ጠቅሼ የነገርኩህን አትርሳ። ደግሞም እኮ ለምላጭ የሰጡት ገላ አያምም። የሰሜን ኮከብህ ላይ ዓይንህን ላፍታ እንኳን አትንቀል። ኮከብህን በሰጎነኛ አያት ጠብቃት። ድል ለአማራ ሕዝብ አንድ አማራ፣ ድል ለኢትዮጵያ ሕዝብ አንዲት ኢትዮጵያ። ክፋት ለማንም፣ በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ዘመነ ካሴ። አሁን ደግሞ ወደ ባህር ማዶ ዜናዎች ተሻገርን። ሩሲያ ብቻዋን አትቀርም አታፈገፍግም ሲሉ ፕሬዝዳንት ፑቲን ምዕራባውያንን አስጠነቀቁ። ሩሲያ የአምነስቲ ኢንተርናሽናልና ሂውማን ራይትስ ቢሮዎችንም ዘግታለች። ፕሬዝዳንት ፑቲን ሩሲያ በዩክሬን ሁሉንም የምትፈልገውን ዓላማ ታሳካለችም ብለዋል። በሶቪየት ህብረት ጊዜ የነበረውን የ space ስኬት በምሳሌነት የጠቀሱት የሩሲያው ፕሬዝዳንት ፑቲን ሩሲያን ለማግለል የሚደረገው ሙከራ አይሳካም ሲሉ ምዕራባውያንን አስጠንቅቀዋል። ሩሲያ ባለፈው የፈረንጆቹ የካቲት ወር በዩክሬን የጀመረችውን ልዩ ወታደራዊ ዘመቻ ተከትሎ ማዕቀብ ባዘዙባት ምዕራባውያንና አሜሪካ ላይ እምነት እንደማይኖራት ገልጻለች። በሶቪየት ህብረት ጊዜ ጠቅላላ ማዕቀብ ተጥሎ ነበር፣ ሙሉ በሙሉ ተገልላም ነበር። ነገር ግን ሶቪየት አሁንም በ space ቀዳሚ ነች ብለዋል ፑቲን በሩሲያ ቴሌቪዥን ባስተላለፉት መልእክት። ፕሬዚዳንት ፑቲን የመገለል ፍላጎት እንደሌላቸውና በዚህ ዘመናዊ ዓለም ማግለል እንደማይቻልም ተናግረዋል። በቀዝቃዛው ጦርነት ወቅት ሩሲያ በዩሪ ጋጋሪን አማካኝነት ወደ space ያደረገችው በረራ በፈረንጆቹ 1957 የስፑትኒክ አደገኛ ወደ space መብረር አሜሪካን አስደንግጦ ነበር። በወቅቱ አሜሪካ ከሩሲያ ጋር ለመወዳደር ስትል ናሳን ማቋቋማ ነበር። ፑቲን በዩክሬን ወታደራዊ ዘመቻ ለማድረግ የተገደደባት አሜሪካ ዩክሬንንና ኔቶን በመጠቀም ለማስፈራራት ስለሞከረችና ፕሬዚዳንት ፑቲን ሩሲያን በዩክሬን ሁሉንም የምትፈልገውን ዓላማ ታሳካለችም ብለዋል። በቅርቡ የተመድ ጠቅላላ ጉባኤ ባካሄደው ስብሰባ ሩሲያን ከተመድ የሰብአዊ መብቶች ምክር ቤት ማስወጣቱ ይታወሳል። ጉባኤው በአብላጫ ድምፅ ሩሲያን ያገደው የሩሲያ ወታደሮች በዩክሬን በሰብአዊ መብቶች ላይ ወንጀል ፈጽማለች በሚል ነበር። ይህንን ውሳኔ ተከትሎ ሩሲያ ከተመድ የሰብአዊ መብቶች ምክር ቤት አባልነት ወጥታለች። ከ1000 በላይ ዩክሬን ባህር ኃይል አባላት እጅ መስጠታቸውን ሩሲያ ገለጸች። ባህር ኃይል አባላቱ እጅ የሰጡት ከሩሲያ ወታደሮች ጋር በማሪዮፖል የወደብ ከተማ በተደረገ ውጊያ ነው። የሩሲያ ዩክሬን ጦርነት ከተጀመረ 50 ቀን ሆኖታል። ከ1000 በላይ የዩክሬን ባህር ኃይል አባላት እጅ መስጠታቸውን ሩሲያ ገልጻለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ወደ ጦርነት የገቡት ሩሲያና ዩክሬን በሁለቱ ሀገራትን ጨምሮ በዓለም የዕለት ተዕለት ሁኔታ ላይ ተጽዕኖ አሳርፏል። 50 ቀኑ ላይ በሚገኘው በዚህ ጦርነት እስካሁን ከ5 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወደ ጎረቤት ሀገራት የተሰደዱ ሲሆን በርካቶች ደግሞ ሕይወታቸውን፣ አካላቸውንና ንብረታቸውን አጥተዋል። የዩክሬን የወደብ ከተማ በሆነችው ማሪዮፖል በተካሄደው ጦርነት ከ1000 በላይ የዩክሬን ባህር ኃይል አባላት ለሩሲያ ጦር እጅ መስጠታቸውን ሮይተርስ ዘግቧል።
የጦር ቃል አቀባይ ሜጀር ጀኔራል ኢጎር 1026 ዩክሬናውያን ባህር ኃይል 36ኛ ብርጌድ አባላት እጅ መስጠታቸውን ተናግረዋል። ከ1026ቱ ውስጥ 162 መኮንኖችና 43ቱ ሴት የብርጌዱን ሰራተኞች ያካተተ ነውም ብለዋል። 151 የቆሰሉ ሲሆኑ ሕክምናም አግኝተዋልም ብለዋል ቃል አቀባዩ። የሩሲያ ጦር ካሳለፍነው የካቲት ወር ጀምሮ የወደብ ከተማዋን ከቦ ይገኛል። ይህም በከተማዋ ይገኙ የነበሩ ዩክሬናውያን ወታደሮች አሃዶች ምግብን ጨምሮ ለተለያዩ ወታደሮች ግብዓቶች እጥረት እንዲደረጉም ምክንያት ሆኗል። የሩሲያው ቼችኒያ መሪ ራምዛን በቴሌግራም ገጻቸው ያሰፈሩትን መግለጫ ዋቢ አድርጎ ሮይተርስ እንደዘገበው የዩክሬን ባህር ኃይል ወታደሮች እጅ በመስጠት ላይ መሆናቸውንም ተናግረዋል። ቀሪ ወታደሮችም እጅ እንዲሰጡም አስጠንቅቀዋል። ይሁንና እስካሁን እጅ ስለሰጡት የዩክሬናውያን ወታደሮች በዩክሬን ባለስልጣናት በኩል የተባለ ነገር የለም። የዩክሬን መንግስት ዛሬ ጠዋት ባወጣው መግለጫ የሩሲያ ጦር በምስራቃዊ የሀገሪቱ ክፍል በአዛቭስታል ወደብ በኩል አዲስ ጥቃት መጀመሩንም አስታውቋል። የሩሲያ መከላከያ በበኩሉ የዩክሬን ወታደሮች እጅ መስጠታቸውን እንዲቀጥሉና የጀመሩትን ውጊያ በማቆም ወደ ቤተሰቦቻቸው እንዲቀላቀሉም አሳስቧል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ደጋፊ እንደሆኑ የሚነገርላቸው የቼችኒያው መሪ የዩክሬናውያን ዋነኛ የወደብ ከተማ ማሪዮፖሊን መቆጣጠሩን ገልጾ በጥቂት ቀናት ውስጥ ሁሉንም ከተሞች እንደሚቆጣጠሩም ተናግሯል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
እንደምን ነው ሜጫ የጎበዞች ሀገር የነዘሚው ሀገር ኧረ ሀገር የጎጃም ኧረ ሀገር የአማራው ኧረ አማራው ደኑን ኧረ ጎጃም ደኑን ኧረ በሬው ኧረ ደኑ እንደነ ሀገር እንደምን ነው ጎጃም ኧረ ደኑ ኧረ ሀገር የሜጫ የጎበዞች ሀገር እንዴት ነው ቢኮሎ ኧረ ሀገር የገርጨጭ ኧረ ሀገር የዳጌ የጎበዞች ሀገር ኧረ ደኑ ኧረ ደኑ ኧረ ደኑን ኧረ በሬው እንዴት ነው ሀገሬን እንደምን ነው ሜጫ የነዘሚው ሀገር ኧረ በሬው ያዘመነ ካሴ ኧረ ሀገሬ ጎጃም ያማስረሻ ሰጥ የጀግኖቹን ሀገር የፋኖች ሀገር የመሳፍንት ሀገር ኧረ ሀገሬ ጎንደር ኧረ ደኑ ኧረ ደኑ ተደራጀ አማራ ኧረ በሬው ተደራጀ አማራ ተደመረ አማራ ኧረ ሀገሬ አማራን በአንድ ላይ ተጣመረ ኧረ ፋኖ ኧረ ጀግናው ፋኖ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ በሬው ኧረ መገዳ ኧረ ሀገሬ ኧረ ሀገሬ አማራ ኧረ ሀገሬ ጎጃም እንደምን ነው ሜጫ እንዴት ነው አቸፈር የጎበዞች ሀገር እንዴት ነው ባህር ዳር ኧረ መገዳ ሀገር የባህር ዳር እንደምን ነው አዴት ይልማናና ዴንሳ እንዴት ነው ሰከላ እንደምን ነው ጎጂን ኧረ ሀገር የቡሬ ሀገር የደንበጫ የጎበዞች ሀገር ኧረ ሀገር የጎጃም የነዘሚው ሀገር እንዴት ነው አማራው ኧረ መገዳ ኧረ ሀገር የቡሬን ኧረ ሀገር የስንዴን እንደምን ነው ምስራቅ ኧረ ሀገሬ ደጀን ሀገሬን አማኑኤል እንዴት ነው እንደምን ነው ማርቆስ የጎበዞች ሀገር እንዴት ነው ደብረ ወርቅ ኧረ ሀገሬ ምስራቅ ኧረ መገዳ ኧረ ሀገሬ ሸበል በረንታ የነበላ ሀገር ኧረ ሀገሬ ሞጣን የማስረሻን ሀገር የማስረሻ ሰጥ የጀግናውን ሀገር ኧረ ሀገሬ ጎጃም ኧረ መገዳ ኧረ ሀገሬ ጎንደር እንዴት ነው ደለጎን እንዴት ነው አጸደን እንደምነው ቋራ የሚኒልክ ሀገር የነ ቴዎድሮስ ሀገር እንደምነው ቋራ ኧረ ሀገሬ አማራ ኧረ መገዳ ሀገሬ ሁመራን እንዴት ነው ሆር ሁመር እንዴት ነው ወልቃይት ዳንሻና ሁመራን የፋኖች ሀገር የኧረ ሀገሬ አማራ የመሳፍንት ሀገር የነ ጎቤ መኬ ጀግኖችም ሀገር ኧረ መገዳ ኧረ አዳምጠኝ ወጣት ኧረ በሀገር ጉዳይ ኧረ በወልቃይት ኧረ በእናት ጉዳይ ኧረ ሀገሬ አማራን ኧረ ሀገሬ ጎጃም።